በጣም መጥፎ ነው። ሊሳካ የማይችል ብትበደይ እንኳ ራሱ ነገሮች ምናምን በቃ አሁን ተሳኩልሽ ስትይ ይፈርሱብሻል። እኔ እስካሁን ሞከርኩ ሞከርኩ ሞከርኩ፣ በቃ ሊሳካልኝ አልቻለም። የሆነ ነገር ጊዜ ባገኝ ቢሳካልኝ ግን።
እንዲህ እህትነት አሁን አንተ በቀልን ሳታስብ እሷን ባለችበት ተዋትና ከበደለች በዳዩን አላህ ነው የሚያውቀው። ተበደለች እሷን እስከ በደሏ ተዋትና አንተ ስረ ሲል ሌላ ህይወት ጀምር፣ አለቀ እንጂ እሷ ተበቀል ካልተበቀል በቀሉ የፈጣሪ ነው። ተዋት፣ አርግፈህ ተዋት። ፈጣሪ ከዛ ሰላም ታገኛለህ፣ ሰላም ታገኛለህ።
እንዳትሸወጅ፣ የገፋሽ ሰው ትገፊያለሽ። እንዳትሸወጅ። እኔ እኮ ሀገሬ ማንነቴን ክብሬን፣ ሀገሬ ማንነቴን ክብሬን እኔ አሁን በሀገሬ አካባቢ በቃ ወርጃለሁ። ገብቶሻል? በጣም ሲበዛ ዲባራም ነበር ሲበዛ በጣም።
ምን አይነት በቀል ያሰብከው? ኮቴዋ ልትላት ነው?
በእርምጃ ምናምን ይሄ እንደዚህ እጭ እርምጃ ማስካሁን እዛው አልነበርኩም። ምንድን ለምን ይሄ ሴትን እንደዚህ መፍለጥ መቁረጥ ነው።
በቃ በቀል ማለት ተበደለች በቃ ከሆነ ግን ይቅርታ አድርግላት አብራችሁ ብኖሩ ደስ ይለኛል። እንዴ ነው
ክብሬን እስከምታስመልስ፣ ማንነትን ክብሬን እስከምታስመልስ ድረስ መቼም አላርፍም። ክብሬን ነው የምፈልገው እኔ ክብሬን።
እንዴ ክብርህን ማን ብትመልስ ክብርህን እኮ
ይኸው ስታበቱ ምን ያመጣል? አዮ ሳህ ሳወላህ ሳህ ምንም አላመጣም እስካሁን ከማውራት ውጭ አንድ የሚያመጣውት ነገር የለኝም። 2 ዓመት።
አይዞ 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 ወንድሜ።
አንድ ቀን ግን ይፈነዳል። በቃ አንድ ቀን እንትን ይላል። ገብቶሻል? ያው ምክንያቴ ልጄ ነች ታውቂያለሽ። ልጄ በቃ ለልጄ ስል ምናምን ነገር አየሽ፣ ልጅ ከባድ ነው።
እና ልጅ እያለ ለምን እዚህ ጋር በቀልን አሰብክ ወንድሜ?
ልጅ አለሽ የለሽም?
የለኝም።
ኧረ እባክሽ አልወለድሽም?
አዎ።
ለምን?
እስከማገባ ነው።
እንዴ ትንሽ ነሽ እንደ እድሜሽ። ለምን እስካሁን አልወለድሽም አንቺ?
አላገባሁም። ገና ኒካ ነበር። እኔም እንዲያንተ በሩቅ ነበር ኒካ ያሰርኩት እና አሁን እኔ አሁን ልንገርህ፣ እኔ አሁን ቤት ሰርቼለት ባጃጅ ገዝቼለት ብዙ ነገር አድርጌለት ሌላ ትዳር ያዘ። እኔ እዚሁ እያለሁ ኒካ ያሰር ነው እዚሁ እያለሁ ማለት ነው። አልተገናኘንም በአካል። ይህን ሁሉ አድርጌለት እየኖረ ነው እሱ አግብቶ ወልዶ እየኖረ ነው።
Okay። ግን የምታወሪው ነገር ግን እውነት ነው? እንደዚህ በቃ የእውነት ቤት ሰርተሽለት ምናምን ባጃጅ ገዝተሽለት ስልክ መጣብሽ ወይስ ሸበካ ነው?
ተደውሎብኝ ነው።
ተደውሎብሽ ነው?
ቆይ እና አሁን እኔ ያንን ሁሉ አድርጌለት በሴት ጉልበቴ በሴት አቅሜ ሀታ ለሚዲያ ራሱ አወራሁ እንጂ ተበድያለሁ ብዬ ለእህቶች ትምህርት እንዲሆን እንጂ እሱ ጋራ በቀል አላስብም። እሱን እንደዛ አድርጌ ትዳሩን አፋርሼ በዛ ወጥቶ በዛ ወርዶ በቃ ተውኩት። እዚህ ጋር አቆመ። ገባህ? በቃ አቆመ፣ ትቼዋለሁ። እኔ ለበቀል አላስብም። አሁን ከነመፈጠሩ ረስቼዋለሁ። አላህ ምስክሬ ነው።
በቃ ግን ይህ ሁሉ ነገር አድርገሽለት የእውነት ግን አገባ? የእውነት ግን ሴቶች እኮ የምትወዱት እንዲህ አይነቱ ሰው እኮ ነው ታውቃላችሁ።
No አሁን እንዴት ማለት እንዲህ አይነቱን ሰው ነው የምትወዱት? ታገባ ተው
ለመሰለሽ ተምሪ አዳምጪኝማ፣ የፍቅር አባዜ የሌላቸው አሉ። አሁን ለምሳሌ እኔ አሁን ተፈጥሮ ሰጠኝ ነገር አለ። በቃ ተፈጥሮ ሰጠኝ ምንድነው? አንድ ሴት ካፈቀርኩ ወይም የኔ ካልኩኝ ምንም ሌላ ያው ከሷ በቃ የሆነ በጣም contact ኤ በጣም የሆነ የቀረበ ነው። በጣም ሌላ ሴት አሁን በአይኔ የእውነት ነው የምልሽ ወላሂ ራሴን ማካበር ሳይሆን በአይኔ ማላይም የራሴ ተፈጥሮ ሰጠኝ ጢባራ ላይ በቃ ገብቶሻል። ግን አንዳንድ ደግሞ ወንዶች መሰለሽ የፍቅር አባዜ የሌላቸው አሉ። በቃ ምንም የማይመስላቸው ከአንዷ አንዷ አንዷ በቃ እንደዚህ ያሉ በቃ የሚኖሩ ሰዎች አሉ። ይህን ትወዳላችሁ እናንተ በብዛት፣ አንቺ ማለት አይደለም። ሴት ሲባል የሚያለቅስለትን አትወድም ባጭሩ።
አላውቅም። እኔ እንግዲህ በህይወት አንድ ነው የቀረብኩ በቃ አለ አይደል? ሌላም ቀርቤ ነበር፣ ግን ሁለቱንም አላህ አላለውም ብዬ ነው የተውኩት። አላህ አላለውም።
አይዞሽ አይዞሽ አይዞሽ፣ የእውነት አይዞሽ። Tap tap አድርጉ እስኪ አይዞሽ፣ የእውነት ውይ ቆንጅዬ ነሽ፣ አቋም አለሽ፣ ምርጥ አቋም አለሽ፣ ታምሪያለሽ። በነገራችን ላይ ሴት ልጅ ተፈላጊ ነች እንጂ አትፈልግም። ይለቀስላታል እንጂ አታለቅስም።
ትለመናለች እንጂ አትለምንም። የኔ አቋም ነው ይሄ። በቃ ገብቶሻል? እና በቃ ጉንብስ ብዬ ራሱ በለምናት ሴት
እውነት ተጋቡ። ምንድን ነው የምትጋቡት? እሱ እኮ በየውመል ቂያማ ነው እናገባዋለን። አሁን አላገባም አላለች። ቆረብ ቆረብ።
አስመሳይ ከመሆናቸው የተነሳ ወሬያቸው አስመሳይ ነን እንጂ እኛ እንጂ።
አትስማ አንተ comment አታንብብ። Comment ነው የምታነበው ወይስ ውስጥህን ነው የምታነበው?
አንዳንድ እርኩስ አሉ። እሳደባለሁ የምልሽ እኮ እኔ እኮ እሳደባለሁ በጣም።
አትሳደብ።
ይወጣልኛል ስሳደብ። ወይ ተምር፣ ወይ ተምር፣ ወይ ተምር፣ ወይ ተምር። አሁን ሀብት ነው ሩጫችን፣ ወደ ሀብት ፍለጋ መሮጥ አለብን። ሀብት። እኔ በነገራችን ላይ እንትን አለኝ ወላሂ ተምር ቀልድ አይደለም። እንትና script ጽፍ ያለው ሶስት ሙሉ ማለት የህይወት ታሪክን ከመነሻው እስከ መድረሻው ገብቶሻል። ያን አሁን የሆነ ቦታ አልተሳከለ ምናምን ነው እንጂ ስላልተሳከለልኝ ነው እንጂ ቢስተካከል ኑሮ በቃ በ YouTube
Game Game ተጫወቱ እያሉ ነው።
በ YouTube አቀርበዋለሁ። ሁለተኛ ነገር እንደገና በቲክቶክ ፓርቲ ያደረግ አቀርበዋለሁ። ግን ሴት ጋር ነው፣ ንቃቢስት የሆነች ሴት ጋር፣ ምክንያቱም character ዋ ንቃቢስት ነች፣ እውነተኛ ማለት ነው። በቃ
Character ዋን የቃቢስ ታረካል።
ራሷ ንቃቢስት ስለሆነች በራሷ ስም በእኔ ስም በቃ ትክክለኛ የህይወት ታሪክ ነው የማቀርበው። ወላሂ።
እኔ ጋር ቢሆን ደግሞ ይብስ በጣም ይጎላ ነበር። እኔ ተበዳይ ነኝ፣ አንተ ተበዳይ ነህ።
አንቺ ሳውዲ ነሽ፣ አንቺ ሳውዲ ነሽ። ምክንያቱም ለመሰለሽ ሽማግሌ ድረስ ሽምግልና አለ፣ በቃ ብዙ ነገር ስላለ ይህን አቅርበዋለሁ። ይህን አቅርቤ ብሞትም ከዛ በኋላ አይቆጨኝም።
አትሞት አትሞት፣ ሰንብትልን እንጂ።
የምሬን ነው። አንቺ ከዚህ ብለሽ በነበረ አቅርብ ነበር፣ ግን ምን አንቺ ሳውዲ ነሽ እንጂ አንቺማ ማሽን አደረግ ነበር እኮ የተጎዳና የተጎዳ።
እኮ በዛ ብዬ እኮ ነው። አሚን አሚን። እንትና የወሎ ልጅ።
Game እንጫወት እንደ game እኮ ተጫውቼ አላውቅም እኔ።
ሀብታም ነህ አንተ፣ game ምን ይሰራልሃል?
ሀብታም ነህ እኔ ነኝ።
ማለት ሀብት ማለት የገንዘብ ብቻ አይደለም፣ ልበ ኩሩ በቃ።
ምን ያደርጋል ልበ ኩሩ ምናምን ነገር። በህይወቴ መለመን አልወድም። ባጭሩ ታሪክ ያበላሻል።
እና አሁን እሷን እርሳትና ያችን ሴትዮ እርሳትና ተቻልክ ይቅርታ አድርጋችሁ ልጆቻቸውን ሶስት አራት አምስት ስድስት ብታደርጉ ደስ ይለኛል። ካልሆነ ግን እሷን forget አድርገህ ሌላ።
እኔ በጣም እኮ ብዙ ሴት የማውቅ ነኝ። በጣም በጣም ብዙ ሴት፣ በጣም ብዙ ቆንጆዎች የማውቅ ሰው ነኝ። ገብቶሻል? ያ አይደለም ዋናው ነገር
ለዛ ነው የፈታችህ። እናንተ ወንዶች እኮ ቂጥ ናችሁ ለነገሩ። እኛ እኮ ከአንዶች ስለማናውቅ ነው።
ማለት
እየጠጣህባት እየጠጣ
By the way መሰለሽ ቆንጆ ያችን የእህት ሚስቴ ቆንጆ ነበረች እና አዳምጪኝ።
እንደዛ ታስለቅሰ
ያ ተምር ያ ብንት ልሐላል አይወድስ ያችን ፈትቼ ቆንጆ ፍለጋ ነበር መጀመሪያ ያልኩት ራሱ የእውነት ነው የምልሽ። እዚሁ የሰማች ነው አለች ራሱ።
ለአንተ ቆንጆ ማለት ምን አይነት ሴት ነው?
እኔ በጣም መልክ ነበር የምከተለው የእውነት ወላሂ በጣም ቆንጆ።
ቆንጆ ናት ብለህ የምትለው ምን ምን ያላትን ነው? እስኪ ንገረኝ።
በቃ ሁሉም እኮ ፊዚካላዊ ነው።
አንድ ለምሳሌ
እኔ ፊዚካላዊ ነው። እሾህ ብትሆንም ውስጧ ባህሪዋ በጣም መጥፎ ብትሆንም እኔ መልክ ነበር የማየው ባጭሩ። አየሽ?
መልክ።
እና ያችን የእህት ሚስቴ በጣም ቆንጆ ስለሆነች እሷን ስፈታ እንዲ እውነት እሷን የሚተካ ሰው አለ ምናምን ብዬ በቃ ለራሴ እንደውም ወላሂ ይሄ የምሬ ነው። እሷም ታውቃለች ራሱ የሆነ ወደ ሳኡዲ side ጧይፍ አካባቢ ደርስ ስላመመኝ ታውቂያለሽ። እና ለአሁንም ፀሐይ ነው ታቹን ከድንጋይ በቃ የሳኡዲን በረሃ ታውቂዋለሽ። ድንጋዩ በጣም ይግላል። ከድንጋዩ ተኝቼ ያም አሞኝ ማለት ነው። በቃ ይችን ፈታው እኮ በቃ ይችን ልጅ የሚተካው ቆንጆ አገኛለሁ አላገኝም። ይሄን ነበር ያ ረብ እንደ ቆንጆ ስትይ ነበር እና
እዚህ ተመጣህ ነው የታውካት። አንተ ግን ገና እየመጣህ መንገድ ላይ ራሱ ተዝ ነገር አለ ተበላሸ።
የመጀመሪያ ታሪኬን ነው እኮ።
የሚተካ እያልክ እያልክ ነበር። ቆይ እንጂ ቆይ፣ በጭንቅላት ውስጥ የሚተካት አለ የሆነ ወይ እያልክ እያውሰለሰልክ ነበር። ተተገኘ ልተካት።
አልገባሽም? ተምር የመጀመሪያ ሚስቴን ነው የምልሽ። ያችን ፈትቼ ይችን ላገባት፣ ይቺ አሁን ይችን ሙላቃዊቱን ላገባት ስል ይሄንን ነገር ያመጣችብኝ።
የመጀመሪያ የልጅህ እናት ናት ያስለቀሰችው ወላ ሌላ ናት?
የልጅ እናት ነች። እኔ ያገባሁት እኮ ሶስት ነው ያገባሁት። አንቺ ምን ነካሽ?
ኧረ ቢስሚላህ ሮህማን ሮሂም። አንተ ታዲያ ችግርህ ታንተ ነዋ። ምንድን ነው እዩሃ ሚዲያ ሀቢባ ዘንድ የምሮጠው? ሶስት ሰው ሊሳሳት አይችልም።
የመጀመሪያ በ15 ዓመት ነው ያገባሁት። Already አልፏል። ሁለተኛ እንደገና ቆንጆዋን አገባ። በጣም beauty ቆንጆዋን የእውነት ባህራ ውስጥ በቃ አለ በእኛ አካባቢ በቃ አንደኛ የምትባለው አገባዋት። እሷን እንደገና ስፈታ እሷን የሚተካ ነበር ፍለጋ። ይችን ቆንጆ ናት በጣም እና ያው እኔ ቆንጆ አይቼ ነው የገባሁት። ጉረኛ ይሉኛል። አዎ ጉረኛ ነኝ። ምን ላድርግ ታዲያ? እና ቆንጆዎችን ያገባኋቸው እኔ ነኝ። እንግዲህ
አሁን አራተኛ ሚስት ነው እየፈለክ ያለው።
አንድ ታዲያ ቁሜ መቅረት አለብኝ እንዴ?
እንዴ ቅድም የውመል ቂያማ ነው የማገባው ስትል እኮ ሰምቻለሁ። እዙ ወላሂ።
የውመል ቂያማ ነው የማገባው ወደፊት ከተሳካው።
የውመል ቂያማ እንትን ነው።
ቆይ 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 ቆይ፣ የውመል ቂያማ ባልደርስስ አሁን አራተኛ እኔ ማግባት የለብኝም? በቃ መቆም አለበት።
ኧረ አግባ አግባ፣ እንዴ ታገባለህ እንጂ። ግን እኮ አንተ እኮ ነው ያንተን እኮ ነው የደገምኩት። የውመል ቂያማ ነው የማገባው የሚቀርም አለ።
ነይ ግቢ እስኪ፣ ነይ ነይ ነይ፣ ዙዙ ጀነትን ፍለጋ ነይ። ተአሊ አያት መጣ። ያቺ ቆንጆዋ ሚስት ያልኩሽ መጣች። እዚህ ኢማራት ነው ያለችው። በነገራችን ላይ ያው ህይወት አላት፣ የሰው ናት።
የሰውም ደግሞ ልቀማ ነው። አንተ ግፍ ደርሶብህ አልቅሰሃል። ደግሞ ሰው ልታስለቅስ ነው።
የእኛ አይደል መጀመሪያ እኮ እኛ ነበረች። ዞሮ ዞሮ አንፈልግም። ያው already እህቴ ናት።
አይ እንደው ተደናገረ ህይወት እንደው ቂጧን አይደል ያዞረችብህ አንተ ልጅ። እንደው ፉርካዛው እኮ ነው የጠፋህ መፍቻው ገመዱ። ምስኪን አላህ ያክምህ ወላሂ። እንዴ ምንድን
Tap tap አድርጉ። ለምን አንድ ወንድም ያለ ስምንት ያገባ።
ነይ።
ስምንት።
ታዲያሳ ጓደኛህ የበግ ወጠጤ ነው ልበል? በግ ነው ስምንት የሚያገባው።
በግ ስምንት ያገባ እንስሳት ያገባል ደግሞ።
ያገኘው ሁሉ የሚሰቀለው በግ ነው። ምና ስምንት ሴት ሴቱ
ታዲያ ህይወት አላምር ካለ፣ ቆይ ህይወት ካላመረልሽ አሁን ለምሳሌ
ያገባችሁ ሰባቶች እንደ እንደው ስምንተኛይቱ አውቃ ነው ሳታውቅ
ትሞክሪያለሽ እኮ። ማንም ሰው እኮ ሲያገባ እፈታለሁ ብሎ አይደለም የሚያገባው አይደለ?
እየጀመርሽ ትተያለሽ በሚለው ስተካከል። ምን ሙከራ እኮ እስከ ሁለት ነው ሙከራ፣ ሶስት፣ አራት፣ አምስት፣ ስድስት እኮ እየቀመስክ መተው ማለት ነው። እሺ።
ኧረ አያምጣው፣ አያድርስ በይ፣ የእውነት አያድርስ በይ። ትሞክሪያለሽ። እኔ አሁን ሳገባ የመጀመሪያው already ትንሽ ነበርኩ። የዛኔ 15 ዓመት የነበረ ገብቶሻል። የመጀመሪያ ሳገባ ማለት ትንሽ ነበርኩ። ሀቂቃ ወላሂ በ15 ዓመት ነው ያገባሁት። ወላሂ ነው የምልህ ቤተሰቦች
ምንድን ነው አንተ በ15 ዓመት ምን ቦታውን
እኛ አካባቢ እንደዚህ ነው። እኛ አካባቢ እንደዚህ ነው ወላሂ።
ጥሩ አድርገዋል። እሺ።
ሁለተኛ ያው ፍቅር የያዘኝ የሁለተኛዋ ሳውዲ ማለት ነው። ከትክክለኛ ፍቅር እና ወይም ፍቅርም ሳይሆን በቃ እንደዚህ በቃ ማግባት አለብኝ በራሴ የወሰንኩት የሁለተኛዋ ነው። ስለዚህ የሁለተኛው በቃ ታው ተማሪ ነበርኩ፣ ትንሽ ነበርኩ ሳገባ ታዲያ እና ትልቅ ነኝ እንዴ? ምንድን ነው ደግሞ ሀበሻዊ ምናምን።
አሁን ታዲያ በ15 ዓመት ጀምረህ አግብተህ ሶስት ፈታሃል። አሁን ደግሞ እንደገና ደግሞ 40 ሶስት ትፈታለህ፣ ስድስት።
አሁን አረጀሁ። አረጀው እኮ።
ገና ነህ፣ ገና ነህ። ያው ወደ 50 ሴት ኢንሻአላህ ገና ተወደፊት ታገባለህ። እንዲያው በቃ አሁን መልክ ሳይሆን ልቧ ነው ይናግባ። መልክ ምን ያደርጋል?
እንዳትሸው ረሱም እኮ ብለዋል። መልከ መልካም አግብ ብለዋል እኮ እንደ እኔ መልክ የሆነ ነገር ከቤት
አሁን እንጂ በረሱል አታማኸኝ። አንደኛ እውቀት ያላትን፣ ሁለተኛ ደግሞ ገንዘብ ያላትን፣ መልክ ያላትን ብሎ ሊገባ ይችላል እንጂ ዲኗን አይተህ አግባ ነው ረሱል የሚሉት። ወደዛ ለጠፍ ለጠፍ አታድርግ አባቴ። ተው፣ ወደ ሃይማኖቱ አትግባ። እኔ እውቅናም የለኝም ግን ረሱል መልከ ጥፉ አታግቡ አላሉ
እኮ። መልካም ደስ የምትልህ የምታጫውትህ የምታጫውታት በቃ ቆንጆ ማለት
መልካም እሷን እኮ ሀዲያ ስታያት ቀይም ትሁን ጥቁር ስታያት ደስ የምትልህን አግባ ነው ያሉት። እዛ ጋር አይደለም ውበቱ ጋር ሳይሆን በቃ ስታያት ፈንደቅ የምታደርግህን ሴት አግባ ነው ያሉት። አሁን ለምሳሌ እንደው አይበለውና እኔ እናንተ ብንጋባ ታስለቅሰኛለህ ብዬ ነው አይበሉ ያልኩት። ይቅርታ።
ለምን?
ያንተ አሁን ሴቶችን በቀል ነው የምታስበው እና
አልበቀልም። ለመሰሽም አልበቀልም። በበቀል ኑሮ እስካሁን በቀል ነበር። ለምንድን ነው የምበቀለው?
ምን የምትበቀል እበቀላለሁ ስትል አልነበር ቅድም?
ምክንያቱም እኔ የመወዳት ሴት ስላለች አልኩሽ፣ የመወዳት ሴት ልጅ ስላለችኝ ሴትን አልበቀልም አበደን።
አሁን እኔ ጋራ እንዲያው match ብናረግ ነው ለምሳሌ ነው፣ example ነው።
አናደርግማ ተምሪ፣ አናደርግም።
ለምሳሌ እኮ ነው።
ምሳሌም ቢሆን አይሆንማ።
ለምን አይሆንም?
ቆንጆ ነሽ። ይህን ስልሽ ግን
ምን አደርጋለሁ?
አይ ቆንጆ ነሽ፣ ከምር ቆንጆ ቆንጆ ነሽ። አይ ምክንያቱም እኔ ችግርሽ እነግርሽ ነበር ራሱ ማለት ነው። ባታምሪ አታምሪ የምልሽ ነበር። ምን ይመጣብኛል?
አይ ቆንጆ ቆንጆማ ቆንጆ ነኝ። ታዲያ ለምንድን ነው እንዲያው ለምሳሌ እንኳን አይሆንም ያልኩህ ቆንጆ ተሆንኩ
ብለሽ አይገርምሽም። አሁን አንቺ ለምሳሌ ቆንጆ እንደሆንኩ ስለማውቀው እኔ ቆንጆ አይደለም ብትይኝ ምንም አይገርመኝም።
ይሄ እኮ ያፈር ነው አባቴ፣ በቆንጅና አትመካ። ይሄ እኮ
እኔ በቆንጅና ልመካ አይደለም መመካትም አይደለም። ቆንጆ ግን እወዳለሁ። በቃ ቆንጆ ቆንጆ እወዳለሁ።
ተውሶ ነው። ስለዚህ ይሄ እናት ይሄ ረጋፊ ነው፣ አፈር ይበላዋል። ይሄ አይን እኮ ነገ ይሟሟል። ውበት አትይ። የሰው ልጅ ውስጡን ትህትናውን፣ ተፈጥሮውን፣ እምነቱን ነው ማየት ያለብህ ወንድም ማለት እኔ ላንተ ብዬ ነው እንጂ መያዝ ያለብኝ ያውቃል። ግን ሁለተኛ እንዳትጎዳ ሰልካካ አፍንጫ ያላት ወይም ትልቅ አይን ያላት አትመኝ አባቴ። ይሄ ከንቱ ነው፣ ረጋፊ ነው ይላል፣ ያፈር ነው ይላል። እኔ ላንተ ብዬ ነው። ከአሁን በኋላ እንዲያታለቅስ የማሆነ የውሃ ሚዲያ አልቅሰሃል። ትንሽ ቆይተህ ሰይፉ ዘንድ ጊዜ እንዲያታለቅስ እያደረኩ ነው። ጥረቴን ነው አባት።
Donkey Tube ቀርቤ በነበር ለመፍትሄ የሚመጣው።
ምንም መፍትሄ የለው። Donkey Tube በለው የሰይፉ በለው ጉርሻ በለው መፍትሄ ያለው እንደሞ ነገር መፍትሄ ያለው እላይ ነው አለ።
አንቺ ከላይ ነው ብለሻል። ከላይ
እላይ ቀጥ በል ወላሂ መፍትሄ
የለማ የለም።
አንተ በሰይፉ ነው የምታመጣው። ምንድን ነው የሌለው? እሱ ዘንድ መፍትሄ የለም። ሙስሊም
አንቺ ወንጀል ልታስገቢ ነው። እኔ ብዙ ነገር እርስ አልኬ ነበር አልመጣልኝም ያልኩሽ።
ይመጣል ቀስ ብሎ። እንዲህ አላህ እኮ አይቸኩልም። ደግሞ ሲቻኮል የሆነ ዱዓህን መቅቡል የማይሆን የማይቀበል ስለምትቻኮል ነው። አትቻኮል፣ አትቸኩል። ጊዜውን ጠብቆ ለአንተ በመሆንበት ሰዓት ይሆናል አልኩ። ዝም ብለህ እሺ አትልም እንዴ?
እስኪ tap tap አድርጉ።
ምንድን ነው ይሄ?
Tap tap ያርጉ።
Tap tap ነው።
በእናትሽ ምን ልስጥሽ? ዛሬ አንበሳ ወርድልሻል። አንቺ የእውነት እኔ እንደው የሚያለቅስ ሴት እወዳለሁ። በቃ ምክንያቱም የሚያለቅሱ ሰዎች ንጹህ ናቸው ውስጣቸው ታውቂያለሽ። የእውነት ነው። የሚያለቅሱ ሰዎች በጣም ንጹህ ናቸው። የሚስቁ ሰዎች ናቸው። ምስጥ የሀገሪያ ምስጥ እንትን ታውቂያለሽ? ሸንበቆ፣ የሸንበቆ ምስጥ ውስጥ ላይ እንደዚህ የማይታይ ውስጥ ለውስጥ ነው የሚሄደው። ውስጥ ለውስጥ ውስጡን በልቶ በልቶ ጨርሷል። የሚስቁ ሰዎች እንደዛ ናቸው። ሰማሽ ተምር?
እየሰማሁ ነው እኮ። ሸንበቆ ያለቅሳል እንዴ?
በቃ አልገባሽም እናቴ። አይ ተምር፣ እንደው አላህ ቀልብሽን ይመልስልሽ። ወላሂ ሌላ ምንም አልልሽ። እሱ እንደው በቃ እንደው እሱ እንደው በእንትኑ የእውነት ነው መልስ
ያንተ ሊመልስልህ እንዴ? እንዴ የውሃ ሚዲያ እንትና ሚዲያ።
የእኔ እኮ 2 ዓመት የእኔ እኮ አልቋል። አሁን እኮ ህይወት ነው። አሁን እኔ ራሴ እኔ ኢማራት መጥቼ የለም ሁሉ ነገር ትቼው ተምር አንዳንዴ ሲከፋኝ ብቻ
ኢማራት መጣህ ማለት ህይወት አበቃች ማለት ነው።
እኔ ሲከፋኝ ብቻ አንዳንዴ ሲከፋኝ፣ አሁን ደግሞ ያው የራሴ የተበላሸብኝ ነገር ስላለ ሲከፋኝ ነው አንዳንዴ ነው እንጂ ማለቅሰው።
የተበላሸው እንዲስተካከል እኔ ምስክር ነኝ። ወደ ላልቅስ አልኩህ። አንተ እዩሃ ሚዲያ ዘንድ ጊዜ ምን አንበራቀሰ?
እሱ እኮ ያለፈ ነው። ቆየ እኮ አመቱ።
እሱ ቆየሽ። አሁንም እኮ አልተመለስክም። ጉርሻ ዘንድ ሂጅ ኑሮ መፍትሄ ይኖረው ነበር አልኩህ። ታላ አታለቅስም እንዴ አንተ? ምንድን ነው አንተ?
ኧረ ተምር ኃይለኛ ነገር ነው።
ወደ ላልቅስ ወላሂ እኔ መፍትሄ ስላገኘሁ ነው። አልቀበልም ታልክ ምንም ላደርግ አልችልም። ልቤን አላቆስልም።
ግፍ አለብሽ የለብሽም? ቆይ እስኪ ከቤተሰቦችሽ ግፍ አለ የለም? ከቤተሰቦችሽ የወረሽው ነገር ምናምን አለ? Mother father፣ አሁን mother በወንድ ተጫውተዋል፣ ወንድ በድለዋል mother።
የምን የኔ ቤተሰቦች ተጋቡ ተጋቡ ተዘስት አሁን አብረው ናቸው፣ አልተለያዩ። ድሮ እኮ ግፍ የለም፣ አሁን ነው ግፍ።
የእናትና የአባት ግፍ ለልጅ ይደርሳል። ቆይሻ አዳምጪ። እኔ ልመጣልሽ ነው ወደ ራሴ።
አባትህ ገፍቷል።
አንቺ ያኔ የገፋ የለም፣ አንቺ ምንም ነገር የለም።
እኔ እንግዲህ ምንጅላት የገፋ
ወደ ሰባት እንትኖች ሂጂ እስኪ። ያው ሰባት እንኳ አላህ አለም ብቻ ግን ዋና እናትና አባት
የሉም፣ በህይወት የሉም። ሳይገፍተው እንደሆነ ምን አሳወቀኝ?
ወላ አላህ ይርሐማቸው።
ወይ አሁን የሉም። እንዴት ልጠይቃቸው? በህይወት የሉም።
የሉም አሁን?
ግን ምናልባት ግን እናትና አባቴ እስካሁን አብረው ነው ያሉት። ተዋደው ተካብረው ነው የሚኖሩት።
Okay፣ father ን ያለ ይርሐመው በጣም በሴት ጫወት ነበር ታውቂያለሽ።
ታዲያ አንተ የእሱ እኩያ ነህ፣ ተስር የተተካህልን ደግሞ ሌላ።
አረ እኔማ ተገፋው እኮ፣ ገፋው መሰለሽ እንዴ?
ላ
Father ሁለት ሶስት አራት ሚስት በአንድ ነበር። የእውነት እኔ ላገባ አካባቢ ራሱ ቢክራ ገብቶ ነበረ። አላህ ይርሐመውና ማለት ነው።
እናንተም እኮ ሶስት አግብተሃል። ምን የእሱን ብቻ ታወራለህ?
አንቺ ማግባትና መፍታት ነው እንዴ? ሴት ያስለቅሳል እንጂ አያለቅስም ነበረ። እኔ እኮ እያለቀስኩ ነው ያገኘሽኝ። አሁን አንቺ እንደ ምንሽ ነው? ተረጅኛ። ወላሂ የቤተሰብ በነገራችን ላይ የቤተሰብ ለልጅ ይደርሳል። ደግሞ ወራሹን አሁን እዛ የወረስኩት ነኝ። ሀይቅ አላህ ይርሐመው አባቴን በጣም ነው የምወደው እና ከአንድ ቤት ራሱ አራቶቹን ከአንድ ቤት ታሪክ ስሰማ ከአንድ ቤት አራቶቹን አስቀምጦ ማታ የአንዷ ተራ ያንቺ ነው ተራው፣ ያንቺ ነው ተራው ሲባባ ሲጣሉ አለንጋ ታውቂያለሽ? መግረፊያ አለንጋ ታውቂያለሽ? አታውቂም?
አለቃለሁ፣ አውቃለሁ።
ተገርፈሽ አታውቂም? ነገሩ አግብተሽ አታውቂም። ማን ይገርፍሻል?
አልተገረፍኩም።
እና ገርፏቸዋል አሉ። በቃ ለምን ቀናችሁ ለምን አታውቁም? ከአልጋው አንዷ ውጪ አትውጪ፣ አንዷ ስትወጣ የአንዷን አንዷ ትይዛለች።
ይሄ ሁላ ሲወቱ ነው እያዳመጥክ ነበር።
ታሪክ ነው የምሰማው እኔ። አየሽ፣ እና የእሱ ጥር ደግሞ ለእኔ መጣ። አሁን እኔ ምን ታደርገዋለች? በተከበርኩበት በተወለድኩበት ሀገር ተዋርጄ ቁጭ።
አይዞህ፣ ይሄ እኮ ውርዴት አይደለም፣ ለፍቅር ነው ያለቀስከው፣ ውርዴት አይደለም። አይዞህ፣ ጠጋኙ እሱ ነው። ዝም ብለህ ወደ ላይ ተተገፋህ መልስ ታገኛለህ። ስላልገፋህ ነው መልስ ያጣኸው።
አቤት፣ ምን?
ተተገፋህ እንዲያው ሰው ታስለቀሰህ ወላሂ አላህ ይክሳል። እሱ ትክክለኛ ፈራጅ ነው፣ ሁሉንም ያውቃል፣ ያያል። ተተገፋህ ተገፍተህ ታለቀስክ ወላሂ እምባህን ያብስልሃል። እኔ ምስክር ነኝ። አላህ ቃሉን
እና አልተገፋሁኝ ነው እስካሁን እንባዬን ያላበሰልኝ።
እስካሁን አትበል፣ ገና እኮ ነህ። እንኳን አንተ አይደለም ስንት ሷሊሆች ዱአ አድርገው በ40 ዓመታቸው ነበር ዱአቸው ውስጥ ኢጃብ ያገኘው። አንተ እንኳን አንተ
በ40 ዓመት እኔ ምን ያደርግልኛል? እኔ በ40 ዓመት ነው።
አይ እሱን እንግዲህ እዛ ሄደህ ተከራከር። እንግዲህ አባቴ እኔ እንግዲህ ፈጣሪም ጋር እንዲያታጣላኝ።
የእውነትን እኮ እኔ ከሞትኩ እኔ ወይም እኔ ካረጁ በኋላ ምን ያደርግልኛል? መልስ ቢሰጠኝ አሁን
40 ዓመት እኮ ገና አላረጀህም አባቴ። ገና 100 ምናምን ልትኖር ትችላለህ። 120 200ም ልትኖር ትችላለህ። ምን አስቸኮለ? በሚጠቅምበት ሰዓት ይደርስልሃል ፈጣሪ።
አሁን እኮ ግማሽ እድሜ ነው፣ ግማሽ ነው እኮ የቀረኝ አሁን ልሄድ ማለት ነው። ልንጓዝ አንቺም ግማሽ ነው የቀረሽ በእርግጠኝነት መቼም እድሜሽን አትቀንሽም።
አያ ጥሩ ነገር ሰርተን የምንሄድ ያድርገን እንጂ እኔ እኮ ሞት አልፈራም። ግን ሳላረግ ሞትኩ እንዲሆን የሚለው
ተምር ስንት ዓመት ይሆነሻል? እድሜሽ ስንት ይሆናል?
አሁን ወደ እኔ ምን ስንት እሆናለሁ? ገምት እስኪ።
እንደ እኔ ትሆኛለሽ? እኔ አሁን ስንት እመስልሻለሁ?
ከ35 ትመስለኛለህ።
ወላሂ ኧረ አንቺ ያበዛሽው በጣም ያ አላህ ነካሽ።
ስንት ነው? ሶስት ሚስት ፈታሃል እኮ፣ በሶስት ሚስት ከዛ በታይ ነው የፈታኸው።
አዎ፣ በ15 ዓመት ያገባው በቃ አሁን 31 ገብቻለሁ። ግንቦት።
ታዲያ ምን አራት ነው የጨመርኩት? ይሄ እኮ ብዙ ጭማሪ የሚባለው። አይ ትበልጠኛለህ ወላሂ። እኔ
30 አይሞላሽም አንቺ? 27።
27 ሶስት አዎ።
ወላሂ እና ለምን አታገኝም ታዲያ? ኧረ አግቢ።
አግብቼ ነበር ከዲኝ አልኩህ እኮ፣ ተረጋጋ እንጂ። እንዲህ አንተ ቶሎ ቶሎ እየገባሁ አልፈታም። ቀስ ብዬ ነው ደግሞ እንደዚህ አይነት ሰው እንዳይገጥመኝ እየመረጥኩ ነው።
ዝም ብለሽ እኮ ነው አንቺ። አሁን የሚያን እኮ ብዙ ነገር እኮ ያልሽው እኮ አልተገናኛችሁም። ኒካ ብቻ ነው ያደረጋችሁት።
አዎ።
ከሀገር ቤት ነበረ።
አዎ።
ሲጀመር አንቺ ሳኡዲ አልነበርሽ? ሳኡዲ ሆነሽ ነው ከሀገር ቤት ካስርሽው?
አዎ።
ይኸውልሽ ፍቅር መራራቅ በጣም መጥፎ ነው። እኔ አሁን ለምሳሌ ልንገርሽ፣ አሁን እኔ ለምሳሌ ዱባይ ነኝ አይደለ? ካለሁበት ቦታ ራሱ የሆነ አሁን ዱባይ እኔ ኢማራት ነኝ። አሁን ያለሁት አጅማን የሚባለው ቦታ ነው። ለምሳሌ ስራ ቦታ እኔ አጅማን ስራ ቦታ ባጭሩ በቃ እኔ በሳኡዲ ምሳሌ ልስጥሽ። መዲና እያለሁ ሪያድ ያለች ሴት አላገባም ባጭሩ፣ እንኳን ከሀገር ቤት ማለት ነው። ለምን? ምክንያቱም ዋጋ መስዋዕት ብትከፍልለት በቅርብ የሆነ ነገር በጣም ደስ ይላል። ያንቻው ዋናው ነገር ሩቅ ስለሆነ ነው እንደዛ።
ምን መሰለ፣ እኔ ሳውዲ ሁኜ ኢትዮጵያን የካሰርኩት አንደኛ እዚህ ስደት ላይ እንዲያልወልድ ስለምፈልግ ነው እንጂ እዚህ ማግባት ይችል ነበር። ግን እዚህ ወልጄ ቤተሰብ እንዲያሳድግ አልፈልግም። ልጄን እኔ ወልጄ በራሴ መንገድ ቀርፌ እንድታድግ እፈልጋለሁ። ቤተሰብ እኔን አሳደግ፣ ሁለተኛ ደግሞ በእኔ ልጅ እንዳይጨቃጨቁ እናቴ ሰላሟን እንድታገኝ ስለምፈልግ ያን ስለምፈልግ ነው። አርፋለሁ ተዚህ ሂጄ በቃ ቤት ሰርቶልኝ ከዛ ሂጄ ወልዳለሁ ብዬ ነው እንጂ እንደዚህ ቆስጦ ሳሳውን አላየሁም ነበር ወንድሜ። ለዛ ነው አባቴ።
Okay ነው አሁን ህይወት ይቀጥላል። የእውነት ነው የምልሽ። አንቺ አሁን ለምሳሌ እንደምታወሪ ከሆነ ምንም የጀመርሽው ነገር የለሽም። እኔ አይቼዋለሁ፣ ሁሉን ነገር አይቼዋለሁ። አሁን እንደዚህ ምናምን ብዙ ነገር በሆን ብዙ ነገር አይቻለሁ። ገብቶሻል። በዚህ እድሜ ላይ በጣም ብዙ አይቻለሁ። ደስ የሚልም ነገር የሚያስከፋም ነገር ስላየሁ፣ አንቺ ግን ህይወት ይቀጥላል።
አይዞህ።
የእውነት እሾህን በእሾህ የሚባል ነገር አንዳንድ ጊዜ ይጠቅማልና ማግባት አለብሽ። ወላሂ አግቢ።
አሁን ባገባ አንደኛ ጥሩ አይደለም ልቤ አሁን።
ምን ለምን? ሁለተኛ ነገር ደግሞ አትወጂውም እኮ ያን ሰውዬ። እወደዋለሁ እንዳትዪ፣ አፈቅረዋለሁ እንዳትዪ።
አሁን ለማፍቀር ልቤ ክፍት አይደለም። ትንሽ ጊዜ እንደ እናንተ
No፣ የመጀመሪያው የከዳሽ ሰው እኮ አታፈቅረውም አይደለ?
አላፈቅረውም፣ ግን ጥላቻ ስላለብኝ ይህም ጥላቻ ወጥቶ እስከሚሄድልኝ ድረስ ያኛውን ሰው ሲመጣ እንዲያልጎዳው በንግግር ችግራችንን የምንፈታ አይነት ሴት ብሆን እና ራሴን ባስተካክል ባይ ነኝ እንጂ እኛ እናንተ እኮ አንድን ሴት ስትቀርቡ በዚህ መሬም አለች፣ በዚህ ፋጡማ አለች፣ በዚህ ከዲጃ አለች፣ በዚህ ነኢማ አለች።
እሱን አይደለም እያልኩሽ ያለሁት። ይኸውልሽ ተምር፣ ይኸውልሽ እሱን ሳይሆን የምልሽ ነገር አሁን አንቺ በፍቅር አንቺ የተጎዳሽ ምሳሌ በቁስ ነገር ወይም እምነት ልብሽ ሊከዳ ይችላል። ፍቅር አሁን ለምሳሌ ከእሱ ውጭ እንግዲህ ምናምን ሊመጣ ብለሽ ፍቅር በአንድ የሚዘጋ ነገር ልብ አለ። እሱን ደግሞ አንቺ አላፈቅርሽም አንሻ ስላልተገናኛችሁ ማለት ነው። ይሄ ዝም ብሎ የአይን sight ላይ የሚባለው የአይን ፍቅር በሱ
ባንገናኝም እኮ ወደው ነበር። ስለምወደው ነው ወደፊት ያሰብኩት።
ፍቅር ከተገናኙሽ በኋላ ነው እንጂ ፍቅር ይሄ ዝም ብሎ በሩቅ ፍቅር የሚባለው ውሸት ነው። እንዳታምኚ ወላሂ። ይሄ በስልክ hello ስላለሽ ማታ ማታ ስላወራሽ ብቻ ምንድን ያደርጋል? ምን ያደርጋል? ስጀመር አንቺ የዋህ ነሽ። በስልክ ላወራሽ ነው እንደ አንቺ ኒካ ታስረሽ ቤትና ባጃጅ የገዛሽለት።
ሀገር እንታወቃለን፣ አንድ አካባቢ ነን።
በትተዋወቁ ታዲያ እንደው አብራችሁ ስተኙ መኝታ ላይ ባትግባቡ ምን ሊፈጠር ነበር? እስኪ
መኝታ ላይ ደግሞ ምንድን ነው የማንግባባው?
ኧረ አለ እኮ ብዙ ነገር። ዝም ብሎ መሰለሽ እንዴ?
ምን አለ?
ያንቺ ምን አላውቅም አልሽ፣ አበዛሽ።
እና መኝታ ላይ ማለት ሲመሽ እንተኛለን፣ ሲነጋ እንነሳለን። አለቀ።
ያወራሽው በስልክ ስታወሪ ኑረሽ መኝታ ላይ ዜሮ ቢሆንብሽስ? ወይም አንቺ ዜሮ፣ ሴትም እኮ ዜሮ ይሆናል።
ዜሮ ማለት እንቅልፍ አይወስደውም ያኔ።
አውቀሽ ነው አይደለ?
No፣ እኛ በስልክ ስናወራ ወላሂ እንደዚህ ይተኛል። በቃ ልተኛ ነው ይለኛል፣ እኔም ልተኛ ነው እለዋለሁ። ቻው እንባባላለን።
ግን አንቺ ትክክል አይደለሽም እንደዛ ማድረግሽ ራሱ። ምክንያቱም ዋጋ ከፍለሽ ከፍለሽ ሀታ ባይከራይ ተገናኝታችሁ በነበረ እንደጠበቅሽው ባታገኘውስ፣ አንቺን ባያስደስትሽ፣ በቃ ብዙ ነገር አለው አይደለ? አየሽ፣ የምሬን ነው። እንደ አባቶቻችን ቢሆንብሽስ?
አባቶቻችን ምንድን ነው? እንደ አባቶቻችን ስንወልድ ወይ እንደሚሆኑ አባቶቻችን
መውለድ እኮ በጣም ቀላል ነገር እኮ ነው።
እና ተወለድኩ እኔ ሌላ ምን ፈልገው?
እኮ አዳምጪ፣ ተፋቅሮ መሰለሽ ነው የወለዱን ከዚህ ያደረሱን።
እና ሳይፋቀሩ እንዴት ባንድ ኖሩ?
አይ ዝም ብሎ እኮ ነው ይሄ የድሮ ፍቅር ቤተሰብ ምናምን እሱ አይደለም። አሁን ዘመኑ ሰልጥኗል እና ባያስደስትሽ ምን ልትይ ነበር አልኩሽ ባጭሩ።
እና ስለዚህ የአንቺ ስህተት ነው ከመነሻው ጀምሮ የሰራሽው ማለት ነው። ስህተት።
እና ታዲያ አገር ሁኜ ሳገባ ማስደሰቱን check አድርጌ ነው ማግባት የነበረብኝ? እንዴት ነው እያልከ ያለው አንተ ሰውዬ?
No, check አድርገሽ አይደለም። ወደ ሐራም አታስገብኝ። No፣ እንደዛ እያልኩሽ አይደለም። ዋጋ የከፈልሽለት እኔ ለምን አገባሽ ወይ ለምን ከታሰርሽ እያልኩሽ አይደለም። ለምን ይሄ የምትይውን ገንዘብ ለምን ሰጠሽ?
لا.
ከሄድሽ በኋላ፣ ከሀገር ከገባሽ በኋላ አብራችሁ አድራችሁ ጠዋት ብትሰጪው ችግር የለም፣ ገንዘቡ ማለት ነው። ደስ ደስ ብሎሽ ማለት ነው። አብራችሁ አድራችሁ ጠዋት ብትከፊስ? ቆንጆ፣ በነገራችን ላይ ምንም አጥር ቆንጆ ነሽ፣ ልቅም ያልሽ ዱባይ ሆነሽ በነበር አገባሽ ነበር። በቃ ታገቢ ነበር። ኧረ ምን በወጣሽ ነገር ሆነ።
አንተ
የምንጫወት እንደ
በሌላ ስልክ ልግባ። አሁን ሊዘጋ ነው። ሻህን አድርጌው ሊዘጋ ነው። የሚገርመው።
አያሽ በቃ እኔም ለወጣ ነገሩ።
እሺ።
ቻው።
يلا نشر ملابس، نشر ملابس.